ሰላም ጤና ይስጥልን። እንዴት አመሻችሁ? ከቢርቱ ሚዲያ የዕለቱን የምሽት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሲቲና እጅ ነኝ። አብራችሁን ቆዩ። የዲፕሎማሲ ሳምንት አውደ ርዕይ የታለመለትን ግብ ያሳካና ውጤታማ ዝግጅት መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዶክተር መለስ አለም የዲፕሎማሲ ሳምንትን ጨምሮ የኢትዮጵያ የወቅታዊ የዲፕሎማሲ ሁኔታን በተመለከተ መግለጫ ሰጥተዋል። በመግለጫቸውም በሳይንስ ሙዚየም የተዘጋጀውን የዲፕሎማሲ ሳምንት አውደ ርዕይ የታለመለትን ዓላማ ያሳካ ዝግጅት ነበር ብለዋል። አውደ ርዕዩ የኢትዮጵያ የረጅም ጊዜ የውጭ ግንኙነት ዲፕሎማሲ የአሁኑንና የመጪውን ጊዜ ለበርካቶች በማሳየት የተሳካ ስራ መሆኑንም ገልጸዋል። ተቀማጭነታቸውን በአዲስ አበባ ያደረጉ አምባሳደሮች የተለያዩ የህብረተሰብ ክፍሎችን በአጠቃላይ በሺዎች የሚቆጠሩ ሰዎች አውደ ርዕዩን መሳተፋቸውንም አስታውቀዋል። የኢትዮጵያ ወቅታዊ የዲፕሎማሲ እንቅስቃሴን በተመለከተም በሰጡት ማብራሪያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በዳቮስ የዓለም የኢኮኖሚ ፎረም ላይ እየተሳተፉ መሆኑን አንስተዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በገለልተኛ ሀገሮች ጉባኤ ላይ እየተሳተፉ መሆኑንም እንዲሁ አስታውሰዋል። የግብጽ የውጭ ጉዳይ ሚኒስትር ኢትዮጵያና ሶማሌላንድን በተመለከተ የሰጡት መግለጫ ጠቃሚ እንዳልሆነም አምባሳደሩ አንስተዋል። በርካታ ሀገሮች በሶማሌላንድ ወደብ እንዳላቸው የገለጹት አምባሳደሩ የኢትዮጵያን ጥያቄ ለይቶ ነውር ሊሆን አይችልም ሲሉም ገልጸዋል። በተያያዘ ዜናም የውጭ ጉዳይ ሚኒስትር አምባሳደር ምስጋኑ አረጋ ከተባበሩት አረብ ኤሚሬቶች፣ ዩጋንዳና ደቡብ አፍሪካ ልዑካን ጋር ተወያይተዋል። አምባሳደር ምስጋኑ ትላንትና በተጀመረው 19ኛው ገለልተኛ ሀገራዊ ንቅናቄ እና ሚኒስትሮች ጉባኤ ላይ እየተሳተፉ ይገኛል። ጉባኤው ይበልጥ መተባበር ለጋራ ዓለም አቀፍ ተጽዕኖ በሚል መሪ ሀሳብ የተለያዩ ዓለም አቀፍ አጀንዳዎች ላይ እየተወያየ ይገኛል። የአየር ንብረት ለውጥ፣ የጸጥታ፣ የኢኮኖሚና ህብረተሰብ ልማትን ጨምሮ በተለያዩ ዓለም አቀፋዊ አንኳር ርዕሰ ጉዳዮች ላይ በተደረገ ምክክር የተለያዩ ሀገራት ተወካዮች ሀሳባቸውንም አንጸባርቀዋል። የሚኒስትሮች ስብሰባ ከፈረንጆቹ ጥር 14 እስከ 15 የተካሄደውን የናም ጉባኤ ተከትሎ የተደረገ ሲሆን በሚቀጥለው የናም ጉባኤ ላይም ለውይይቱ መሰረት የሚጥሉ አንዳንድ አጀንዳዎች ላይ ይመክራል ተብሎም ይጠበቃል። አምባሳደር ምስጋኑ ከዚሁ ጎን ለጎን ከተባበሩት አረብ ኤሚሬቶች፣ ዩጋንዳና ደቡብ አፍሪካ ልዑካን ቡድን ጋር በተናጠል መመካከራቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የጥምቀት በዓል ደማቅና ፍጹም ሰላማዊ በሆነ መንገድ እንዲከበር ሁሉም የበኩሉን አስተዋጽኦ ሊወጣ እንደሚገባ አስገነዘቡ። ከንቲባ አዳነች አቤቤ የጥምቀት በዓል ሃይማኖታዊ እሴቱን በጠበቀ መልኩ በአማረና በደመቀ መልኩ እንዲከበር ዛሬ የሃይማኖት አባቶችን ጨምሮ ከከተማ ነዋሪዎች ጋር ተወያይተዋል። ከንቲባዋ በማህበራዊ ትስስር ገጻቸው ለጥምቀት በዓል ወደ ከተማችን የሚመጡና የውጭ ሀገር ጎብኚዎችን የሚስቡ የቱሪስት ስበትና በተባበሩት መንግስታት የዓለም የሳይንስና ባህል ድርጅት ዩኔስኮ የተመዘገበውን የሀገራችን ቅርስ በመሆኑ ደማቅና ፍጹም ሰላማዊ በሆነ መንገድ እንዲከበር ሁሉም የበኩሉን አስተዋጽኦ ሊወጣ ይገባል ሲሉ ገልጸዋል። አክለውም በዓሉ የሰላምና የፍቅር በመሆኑ በሰላም፣ በመከባበር፣ በመደጋገፍ እንድናከብረው ጥሪዬን ለማስተላለፍ እወዳለሁ ሲሉ መልእክታቸውን አስተላልፈዋል። ኢትዮጵያ የባህር በር ለማግኘት የምታደርገው ጥረት የፍላጎት ሳይሆን የሕልውና ጉዳይ መሆኑን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ገለጹ። ተቀማጭነታቸውን አዲስ አበባ ላደረጉ የተለያዩ ሀገራት ወታደራዊ አታሼዎች፣ ዓለም አቀፍ ተቋማት በወቅታዊ የጸጥታ ጉዳዮች ዙሪያ ማብራሪያም ሰጥተዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ኢትዮጵያ ከሶማሌላንድ ጋር ያደረገችውን የባህር በር ስምምነት በሚመለከት ሰፊ ማብራሪያም ሰጥተዋል። የተደረሰውን ስምምነት ተከትሎ ከዓላማው ውጪ የሆኑ የተሳሳቱ መረጃዎች መሰራጨታቸውን አንስተው የባህር በር ጉዳይ ለኢትዮጵያ የፍላጎት ሳይሆን የሕልውና ጉዳይ ነው ብለዋል። ከ3 አስርት ዓመታት በላይ በጅቡቲ ወደብ በኩል የገቢና የወጪ ንግዷን እያከናወነች መሆኑን ገልጸው አሁን ካለው ሀገራዊና ዓለም አቀፋዊ ነባራዊ ሁኔታ አኳያ አማራጮችን መፈለግ ግድ ይላልም ብለዋል። ኢትዮጵያ ለሶማሌላንድ ሰላምና ጸጥታ የሕይወት መስዋዕትነት መክፈሏን ጠቅሰው ከሶማሊያም ሆነ ከሌሎች ጎረቤት ሀገራት ጋር በጋራ ጥቅም ላይ ከሶማሊያም ሆነ ከሌሎች ጎረቤት ሀገራት ጋር በጋራ ጥቅም ላይ የተመሰረተ ትብብር እንደምታደርግም አረጋግጠዋል። ከሶማሌላንድ ጋር የተደረገውን የመግባቢያ ስምምነት እያደገ የመጣውን የሕዝብ ቁጥርና ኢኮኖሚ ምላሽ መስጠት ዓላማ ያደረገ እንጂ ማንንም ለመጉዳት አይደለም ሲሉም አስረድተዋል። የፕሪቶሪያን ስምምነት በተመለከተም ተግባራዊ ለማድረግ መንግስት በቁርጠኝነት እየሰራ መሆኑን ጠቅሰው በክልሉ በጀት ከመመደብ ጀምሮ በጦርነቱ ሙሉ ለሙሉና በከፊል የወደሙ መሰረተ ልማቶችን የመጠገን አገልግሎት እንዲሰጡ ተደርጓልም ብለዋል። በዚህም መንገድና ድልድዮችን ጨምሮ ባንክ፣ ቴሌኮም እና ሌሎች ማህበራዊ አገልግሎት መጀመራቸውንም ገልጸዋል። በክልሉ ተነስቶ በነበረው ጦርነት ወንጀል የፈጸሙ አካላት ላይ አስፈላጊውን ማስረጃ በማጠናከር ተጠያቂነትን ለማረጋገጥ በቁርጠኝነት እየተሰራ መሆኑንም አመልክተዋል። ክልሉንና ተጎጂዎችን መልሶ ለማቋቋም የተለያዩ ዓለም አቀፍ አጋር አካላት ድጋፍ እያደረጉ መሆኑንም አንስተዋል። የሰላም ስምምነቱ ሙሉ ለሙሉ ተግባራዊ እንዲሆን መንግስት በቁርጠኝነት እየሰራ መሆኑንም አምባሳደር ሬድዋን ሁሴን አክለዋል። በአማራ ክልል የነበረውን የጸጥታ ክልልም በመከላከያና በክልሉ የጸጥታ ኃይሎች በቁጥጥር ስር መዋል መቻሉን አብራርተዋል። መንግስት ማንኛውንም ችግር በውይይትና በድርድር እንጂ በአፈሙዝ ለመፍታት ዓላማ የሌለው መሆኑን አንስተው በክልሉ የሚንቀሳቀሱ ታጣቂዎች ተደጋጋሚ የሰላም ጥሪ ተደርጎላቸው እንደነበረም አንስተዋል። በአሁኑ ጊዜም በክልሉ ሰላማዊ እንቅስቃሴ መኖሩን አስረድተዋል። በኦሮሚያ ክልልም ተመሳሳይ የጸጥታ ስራዎችን ለማከናወን የተለያዩ ስራዎች እየተከናወኑ መሆኑንም አብራርተዋል። እንዲህ አይነት አደረጃጀቶች ህዝቡን ከማሸበርና የራሳቸውን ጥቅም ከማስጠበቅ ውጪ ዓላማ የሌለው ነው ሲሉም ገልጸዋል። የትጥቅ እንቅስቃሴን አማራጭ የሚያደርጉ አካላትም በሀገራዊ ምክክር ኮሚሽን በኩል ለመነጋገር መዘጋጀት አለባቸውም ብለዋል። የመከላከያ ሚኒስቴር የውጭ ግንኙነት ወታደራዊ ትብብር ዋና ዳይሬክተር ሜጀር ጀነራል ተሾመ ገመቹ በበኩላቸው ወታደራዊ አታሼዎችን ዓለም አቀፍ ተቋማት ለኢትዮጵያ ሰላምና ልማት እያበረከቱ ላለው ትብብር ምስጋናቸውን አቅርበዋል። ወታደራዊ አታሼዎች የኢትዮጵያ ወቅታዊ የጸጥታ ሁኔታ በተመለከተ በማህበራዊ ሚዲያ የሚነዙ የሐሰት ፕሮፓጋንዳዎችን ለማጣራት ጉዳዩ ከሚመለከታቸው የመንግስት የስራ ኃላፊዎች፣ የመከላከያ ወታደራዊ አመራሮች እውነተኛ መረጃዎችን ማግኘት እንደሚችሉም ገልጸዋል። የየሀገራቱ ወታደራዊ አታሼዎች በበኩላቸው ኢትዮጵያ ላይ ያለው ወቅታዊ የጸጥታ ሁኔታን አስመልክቶ በተደረገ ገለጻ ትክክለኛ መረጃ ማግኘታቸውን ገልጸዋል። መንግስትና የመከላከያ ሰራዊት እንዲሁም የኢትዮጵያ ሕዝብ ሰላምና ደህንነትን ለማስጠበቅ ያሳዩት ቁርጠኝነትም ተጠናክሮ መቀጠል ይገባዋል ሲሉም ገልጸዋል። ኮሜዲያን ያሬድ ዘላለም ባልቻ በቅጽል ስሙ ልጅ ያሬድ በተከሰሰባቸው ተደራራቢ ክሶች ተጠቃሎ እንዲከላከል ብይን ተሰጠ። ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስታዊና በመንግስታዊ ስርዓቱ ላይ የሚፈጸሙ የወንጀል ጉዳዮችን የሚመለከተው ችሎት ነው። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ በኮሜዲያን ያሬድ ዘላለም ላይ ሶስት ክሶችን አቅርቦበት ነበር። ከቀረቡት ክሶች መካከል በኮምፒውተር የሚፈጸም ወንጀል ድንጋጌ መተላለፍ፣ የቤተ ክርስቲያንና የሰዎችን ክብር መልካም ስም ማጉደፍ እንዲሁም የጥላቻ ንግግር ማሰራጨት የሚሉ ተደራራቢ ክሶች ይገኙበታል። ኮሜዲያን ያሬድ ዘላለም የቀረበበትን ክስ እንዲሻሻል ክስ መቃወሚያ በጽሁፍ ያቀረበ ቢሆንም በአቃቢ ሕግ በኩል ክሱ ሊሻሻል የሚችልበት የሕግ አግባብ እንደሌለ ተጠቅሶ መልስ ተሰጥቷል። ፍርድ ቤቱም ግራ ቀኙን መርምሮ ተከሳሽ ያቀረበውን የክስ መቃወሚያ ጥያቄ የሕግ አግባብነት የለውም በማለት ውድቅ አድርጎታል። ከዚህም በኋላ ተከሳሹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸሙን በመጥቀስ የእምነት ክህደት ቃሉን በመስጠት አቃቢ ሕግና ከዚህም በኋላ ተከሳሹ በክሱ ላይ የተጠቀሰውን የወንጀል ድርጊቶችን አለመፈጸሙን በመጥቀስ የእምነት ክህደት ቃሉን በመስጠት አቃቢ ሕግ የሰውና የሰነድ ማስረጃን አቅርቧል። የቀረበውን ማስረጃ የመረመረው ችሎቱ ተከሳሹ የቀረቡበትን ሶስት ክሶች ተጠቃሎ በአዋጅ ቁጥር 1185/2012 አንቀጽ 4 እና 7 መሰረት እንዲከላከል ብይን ሰጥቷል። ሶስቱም ክስ በአንድ እንዲጠቃለል የታዘዘው የወንጀል ድርጊቱ በሀሳብ፣ በጊዜና በቦታ ተመሳሳይ መሆኑን በምክንያትነት ጠቅሶ ነው። ተከሳሹ የመከላከያ ማስረጃ አለኝ ማለቱን ተከትሎ የመከላከያ ማስረጃውን ለማቅረብ ፍርድ ቤቱ ለጥር 27 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። ፍርድ ቤቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ እምነት ተከታይ የሆኑ ምዕመናንና የማህበረሰቡን ክብርና ስነ ልቦናን ከግምት ውስጥ በማስገባት የክሱ ዝርዝር ጉዳይ በሚዲያ እንዳይሰራጭ ትዕዛዝ መስጠቱም ይታወሳል።
ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር ስምምነት ከመጀመሪያው አጥብቃ ስትቃወም የነበረችው ሶማሊያ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን ስምምነት እስካላነሳችና የሶማሌን ግዛት እስካላረጋገጠች ድረስ ከአዲስ አበባ ጋር የሚደረገውን ሽምግልና እንደማትቀበል ገለጸች። ዝርዝር ዘገባው እንደሚከተለው ይቀርባል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት እስካላነሳችና ለሶማሊያ የግዛት አንድነት ማረጋገጫ እስካልሰጠች ድረስ ከአዲስ አበባ ጋር ለሚደረግ ሽምግልና ቦታ እንደሌላት ሶማሊያ አስታወቀች። ሶማሊያ ይህን አቋሟን ያሳወቀችው የአፍሪካ ሕብረት የሰላምና የጸጥታ ምክር ቤት ትላንት ረቡዕ ካደረገው ስብሰባ በኋላ ሁለቱ ሀገራት ትርጉም ያለው ንግግር በማድረግ ችግራቸውን እንዲፈቱ መጠየቁን ተከትሎ ዛሬ ሐሙስ ጥር 9 ቀን 2016 ዓ.ም ባወጣችው መግለጫ ነው። ኢትዮጵያና ሶማሌላንድ ታህሳስ 22 2016 ዓ.ም በመሪዎቻቸው መካከል በተፈራረሙት የመግባቢያ ሰነድ መሰረት ኢትዮጵያ ነጻ ሀገር መሆኗን ላወጀችው ሶማሌላንድ እውቅናን ለመስጠት፣ ሶማሌላንድ በበኩሏ ደግሞ ለኢትዮጵያ የባህር በር ለመፍቀድ ስምምነት ተደርሷል። ይህም ሶማሌላንድ የግዛት አንድ አካል እንደሆነች የሚገልጸው የሶማሊያ መንግስት ስምምነቱን አጥብቆ በመቃወም የሀገሪቱ ሉዓላዊነት የሚጥስ ድርጊት ነው በማለት በአካባቢው ውጥረት እንዲፈጠር አድርጓል። የሰላምና የጸጥታ ምክር ቤቱ በውይይቱ ኢትዮጵያና የሰሜን ሶማሊያ ግዛት ሶማሌላንድ የመግባቢያ ስምምነቱን ከተፈራረሙ በኋላ በአዲስ አበባና በሞቃዲሾ መካከል የተፈጠረውን ውጥረት እንዳሳሰበውም አስታውቋል። ምክር ቤቱ ከውይይቱ በኋላ ባወጣው መግለጫ የሶማሊያና የኢትዮጵያን ጨምሮ የሁሉም የህብረቱ አባል ሀገራት ሉዓላዊነት፣ የግዛት አንድነትና ነጻነት እንዲጠበቅ ጠንካራ ቁርጠኝነትና ድጋፍ እንዳለው አስታውቋል። የኢትዮጵያና የሶማሌላንድ ተወካዮች በተገኙበት ውይይቱን ያካሄደው ምክር ቤቱ ሁለቱ ሀገራት የተፈጠረውን ውጥረት ግንኙነታቸውን ሊያበላሽ ከሚችሉ ስምምነቱን ተከትሎ የኢትዮጵያ የኮሚኒኬሽን ጉዳዮች ጽሕፈት ቤት ባወጣው መግለጫ ላይ የተፈረመው የመግባቢያ ሰነድ በየትኛውም ወገን ላይ ጉዳት የማያደርስ መሆኑን መግለጹ ይታወሳል። ሶማሊያ የዓለም አቀፍ ሕግን መሰረት በማድረግ ሁሉም ወገን በሚጠቅም መልኩ የኢኮኖሚ እድገትና የጋራ ብልጽግና የሚያመጣ ግንኙነት ከሁሉም የተባበሩት መንግስታት፣ የአፍሪካ ህብረትና የኢጋድ አባል ሀገራት ጋር ለማድረግ ዝግጁ መሆኗን በመግለጫው አስታውቃለች። የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ያደረገውን ውይይት አስመልክቶ ከኢትዮጵያ መንግስት በኩል እስካሁን የተሰጠ መግለጫ ሆነ አስተያየት የለም። ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሌላንዱ ፕሬዝዳንት ሙሴ ቢኒ በአዲስ አበባ የተፈራረሙት የመግባቢያ ስምምነት በቀጠናው ላይ ውጥረት ከፈጠረ ከ2 ሳምንታት በላይ ሆኖታል። በአንድ ወር ውስጥ ይፈጸማል በተባለው በዚህ ስምምነት መሰረት ኢትዮጵያ ለወታደራዊና ንግድ አገልግሎት የሚውል ባህር በር ታገኛለች። ኢትዮጵያ በምላሹ ሶማሌላንድን እንደ ሀገር የሚያስቆጥራትን እውቅና ለመስጠት መስማማቷን የሀርጌሳ ባለስልጣናት ተናግረዋል። የኢትዮጵያ መንግስት ግን ስምምነት የፈጸምነው ጉዳዩን በጥልቀት አጢኖ አቋም ለመያዝ መሆኑን አስታውቋል። ከዚህ ባሻገር ግን ሶማሌላንድ ከኢትዮጵያ አየር መንገድ ድርሻ እንዲኖራት የኢትዮጵያ መንግስት መግለጹንም አስታውቀዋል። ተጨማሪ ድርጊቶችን ከመፈጸምና እርምጃዎችን ይፋ ከማድረግ እንዲቆጠቡም ጠይቀዋል። ምክር ቤቱም በመግለጫው ኢትዮጵያና ሶማሊያ ለጉዳዩ ሰላማዊ መፍትሄ ለመስጠት ሲባል ትርጉም ያለው ንግግር እንዲያደርጉም ጠይቀዋል። ከተመሰረተ ጥቂት ጊዜያትን ብቻ ያስቆጠረው አፍሪካን ሆልዲንግ ግሩፕ በ10 ዓመታት ውስጥ ሊያቋቁማቸው ካሰባቸው ካምፓኒዎች አንዱ የሆነውን ጎዶ ሃውሲንግ ኤንድ ስማርት ሪል ስቴትን ዛሬ በይፋ አስጀመረ። ዝርዝር ዘገባው እንደሚከተለው ይቀርባል። አፍሪካ ሆልዲንግ ግሩፕ በዛሬው ዕለት የመጀመሪያው የሆነውን ካምፓኒ ጎዶ ሃውሲንግ ኤንድ ስማርት ሪል ስቴት በይፋ ስራ አስጀመረ። አፍሪካ ሆልዲንግ ግሩፕ በ10 ዓመታት ውስጥ ሊያቋቁማቸው ካሰባቸው 150 ካምፓኒዎች ውስጥ ዋነኛው ጎዶ ሃውሲንግ ኤንድ ስማርት ሪል ስቴት መሆኑም ተገልጿል። የአፍሪካን ሆልዲንግ ግሩፕ መስራችና ፕሬዝዳንት የሆኑት አቶ ደረጀ ማሙዬ የሰው ዘር መገኛና ዲሞክራሲ መገኛ ሆነን ለምን ደሃ ሆንን በሚል ቁጭት እንደተነሱ ገልጸው ለዚህም እንደ መፍትሄ ያሰብነው ይህ ነው ሲሉም አብራርተዋል።
የሰው ዘር መገኛ መሆናችን ዓለም ተስማምቶበታል። ለምን ወደ ኋላ ቀረን የሚል ሁሉም ሰው ማሰብ አለበት ብለን እናስባለን። ስለዚህ ይሄ ቁጭት የሚያስቆጭና የሚያስቆጣ የሚያናድደን ሆኖ ለምን አይሆንም የሚል አዲስ ነገር ለመስራት፣ በህብረት ለመስራት የግድ ሰው መሆን፣ ኢትዮጵያዊ መሆን፣ እንደኛ ደግሞ ኦሮሞ መሆን በቂ ነው ብለን ወሰድን ማለት ነው።
የተትረፈረፈ ሀብትን ለትውልድ ማውረስ ራዕይ አድርጎ የተነሳው አፍሪካ ሆልዲንግ ግሩፕ መስራች አቶ ደረጀ 1 ሲደመር 8 ከ9 ይበልጣል ሲሉ እንዴት ተብሎ ለሚነሳው ጥያቄም እንዲህ አብራርተዋል።
ድር ቢያብር አንበሳን ያስርን፣ 1 ሲደመር 8 ይበልጣል 9 ነው ያልነው። አንድ አንድነትን ያሳያል ነው። አንድ ድር ላይ 8 ድር ቢደመር ጉልበቱ ከ9 ይበልጣል ነው። አንድ አንድነትን ያሳያል። መደመር ድር ቢያብር ማለት ነው። መደመር prime minister ኣችን አገራችን ዛሬ የምትከተለው የአቅጣጫ መደመር ነው ብለን ነው የወሰድነው። ሶስተኛው ደግሞ synergy፣ ስቴቨን ኮቬ የሚባል ፈላስፋ synergy ይለዋል።
እሱን በዚህ ወሰድን። 8 የገዳው ስርዓት የዲሞክራሲ ቁጥር ነው። ለዚህ ግሎባችን ላይ ወይ ደግሞ ሎጓችን ላይ ዙሪያው ላይ 8 ቁጥር 8 ነጥቦችን አስቀመጥን። 9 ዓለም ምን ይላል? ትልቁ የዓለም ቁጥር ይላል። እኛ ስንደመር ትልቁን የዓለም ቁጥር ትልቁን እንበልጣለን። እንደ ኢትዮጵያ፣ እንደ ኦሮሞ፣ እንደ ብሔር ብሔረሰብ አንድ ላይ ብንተባበርና ብንደመር ከዓለም እንበልጣለን። ለዚህ ማረጋገጫው የሰው ዘር መገኛ ነን፣ የዲሞክራሲ መገኛ ነው። ዓለም ተቀብሏል። ይህንን ራሱ recognize አድርገን በጋራ መስራት እንችላለን።
በ6.1 ሚሊዮን ብር ካፒታል ተነስተው አሁን ላይ 20 ቢሊዮን ብር መድረሳቸውንም አቶ ደረጀ ገልጸዋል። አፍሪካ ሆልዲንግ ግሩፕ ያመጣውን አዲስ ሀሳብ መንግስት ተቀብሎ 10 ሄክታር መሬት እንደሰጣቸው ገልጸው ለዚህም ሁሉንም የመንግስት አካላት አመስግነዋል።
መንግስታችን አዲስ ሀሳብ ተቀባይነት አለው በሚለው እሱንም እኛ ተመርክዘን አዲስ ሀሳብ ዋጋ ኖሮት ይህንን ስራ ሰርተናል ማለት ነው። የፌዴራል መንግስቱን ከ prime minister ኣችን አንስቶ የአዲስ አበባ ከተማ አስተዳደር የቤቶች ልማት አጠቃላይ አዲስ አበባ ከተማ አስተዳደርን፣ የኦሮሚያ ክልላዊ መንግስትን በብዙ መልኩ የሸገር ከተማ አስተዳደርን እጅግ በጣም እናመሰግናለን። ብዙ ፕሮጀክቶች አሉን። ይሄ ብቻ አይደለም። በየቀኑ የሚቀጥለው ሳምንት ደግሞ ሌላ ፕሮጀክት የምናስመርቀው ፕሮጀክት አለ። እሱንም እያያችሁ ትሄዳላችሁ ማለት ነው። ቢያንስ ቢያንስ በየወሩ አዳዲስ company ዎችን አዳዲስ ፕሮጀክቶችን የምናስመርቀው ይሆናል ማለት ነው።
አፍሪካ ሆልዲንግ ግሩፕ በ10 ዓመት ውስጥ ሊያቋቁማቸው ካሰባቸው 150 company ዎች ውስጥ ዋነኛው ጎዶ ሃውሲንግ ኤንድ ስማርት ሪል ስቴት መሆኑን በአፍሪካ ሆልዲንግ ግሩፕ ውስጥ ምክትል CEO እና በኮንስትራክሽን ሪል ስቴት እና ማኑፋክቸሪንግ ዳይሬክተር የሆኑት አርክቴክት ሁንዳኦል ገልጸዋል። ጎዶ ሃውሲንግ ኤንድ ስማርት ሪል ስቴት የህብረተሰቡን የመኖሪያ ቤት ችግር ለመፍታት ከመንግስት ጋር እየሰራ ያለ company መሆኑን አርክቴክት ሁንዳኦል በመግለጽ 1000 ካሬ ሜትር ላይ ያረፈ 1000 ቤቶችን ለመስራት ዛሬ በይፋ ስራ መጀመሩንም ገልጸዋል።
በሀገራችን ውስጥ ያለውን የቤት አቅርቦት ችግር ለመፍታት ከመንግስት ጋር በትብብር የሚሰራ company ነው። እንግዲህ በተቋቋመበት በአጭር ጊዜ ውስጥ ይሄንን 1000 ካሬ ከአዲስ አበባ ከተማ አስተዳደር ጋር በመተባበር 1000 ቤቶች ለመስራት ስራ ጀምሯል።
ጎዶ ሃውሲንግ ኤንድ ስማርት ሪል ስቴት ምን አዲስ ነገር በሪል ስቴት ዘርፉ ይዞ መጥቷል ለሚለው ጥያቄም አርክቴክት ሁንዳኦል እንዲህ ሲሉ ገልጸዋል።
እንግዲህ ጎዶ Housing and Smart Real Estate አዳዲስ ሀሳቦችን በ real estate sector ውስጥ ይዞ የመጣ real estate company ነው። ከዛም ውስጥ አንደኛው የረዥም ጊዜ የአከፋፈል ስርዓት ነው። ያም አንድ ሰው ከ100 ሺህ እስከ 300 ሺህ ቅድመ ክፍያ በመክፈል በወር ደግሞ ከ5 ሺህ እስከ 15 ሺህ ብር በመቆጠብ በረጅም ጊዜ አከፋፈል የቤት ባለቤት እንዲሆን የሚያስችል ነው ማለት ነው።
መንዲዶ ወይም በተለምዶ ተክለ ሃይማኖት የሚገኘው site ም በዛሬው ዕለት site ኡን የማጽዳትና የአፈር ምርመራ ሂደቱን በማስጀመር ስራ መጀመሩን ገልጸዋል። ከተመሰረተ ጥቂት ዓመታት የሆነው አፍሪካን ሆልዲንግ ግሩፕ አንዱ company የሆነው ጎዶ ሃውሲንግ ኤንድ ስማርት ሪል ስቴት ግንባታው በ2 ዓመት ተኩል ውስጥ እንደሚጠናቀቅም አርክቴክት ሁንዳኦል ገልጸዋል። ህብረተሰቡም ግንባታው የተጀመረውን የጎዶ ሃውሲንግ ኤንድ ስማርት ሪል ስቴት በመግዛት የአፍሪካ ሆልዲንግ ግሩፕ አባልና የቤት ባለቤት እንዲሆኑ ጥሪያቸውንም አስተላልፈዋል።
የሚገነባው ግንባታ mixed use building የምንለው ነው። ቅይጥ አገልግሎት ያለው ነው ማለት ነው። ሁለት basement የሚኖረው ሆኖ ወደ ላይ ደግሞ 30 ወለሎች የሚኖሩት ነው። እስከ አራተኛ ድረስ የንግድ ቦታ ይሆናል። ይሄም የቤቱም የንግዱም ቦታ በሽያጭ ላይ ይገኛል። በዚህ እንግዲህ በመላው ህብረተሰብ ተሳታፊ እንዲሆን በራሱ company የራሱን ቤት እንዲገነባ አበረታታለሁ። አንድ ሰው ለጎዶ Housing and Smart Real Estate ሲመዘገብ የአፍሪካን ሆልዲንግ ግሩፕ share ባለቤትም ነው የሚሆነው። ስለዚህ በራሱ company የራሱን ቤት ይገነባል ማለት ነው። ስለዚህ በዚሁ እኔም ይህንን ቤት ገዝተው የአፍሪካን ሆልዲንግ ቤተሰብ እንዲሆኑ ሁሉንም አበረታታለሁ። አመሰግናለሁ።
በመጨረሻም አብዝቶ የአልኮል መጠጥ የወሰደ ጎልማሳ በፈጠረው ረብሻ ከጃፓን ወደ አሜሪካ ይጓዝ የነበረ አውሮፕላን በረራ መቋረጡ ተነገረ። በአውሮፕላን ውስጥ አብዝቶ አልኮል ጠጥቶ የተገኘው የ55 ዓመት አሜሪካዊ ጎልማሳ መሆኑን የኤኤኤን አየር መንገድ ቃል አቀባይ ለአጃንስ ፍራንስ ፕሬስ ተናግረዋል። ግለሰቡ በአውሮፕላን ውስጥ በመረበሹ በረራው እንዲቋረጥ መደረጉም ተገልጿል። 159 ተሳፋሪዎችን ይዞ ፓሲፊክ ውቅያኖስ የደረሰው አውሮፕላን በረራውን አቋርጦ ወደ ቶኪዮ ሃኔዳ አየር ማረፊያ መመለሱም ተገልጿል። ይህ አይነቱ ክስተት በጃፓን እየተለመደ መምጣቱን ያነሳው ዘገባው ከጥቂት ሳምንታት በፊት ሀገር ውስጥ በረራ የኤኤኤን ንብረት የሆነው አውሮፕላን መስኮት በመሰንጠቁ በረራ መቋረጡንም አስታውሷል።
የዕለቱ የምሽት ዜናዎቻችን እነዚህ ነበሩ። ከቀሪ የዊርቱ ሚዲያ ፕሮግራሞች ጋር መልካም ቆይታ።